በፈጣሪ፣ አንድ ሰው ሆና ሁለት ጭንቅላት ያላትን ሴት አይታችሁ ታውቃላችሁ? በዛ ላይ ደግሞ ወልደዋል። አሁን ልጁ የማን ይሆናል? የዝች ወይስ የዝች? በዚህ ዓለም ብዙ አይነት አስገራሚ እንዲሁም አስደናቂ ቱ እንደዚህ ተፈጥሯል እንዴ የምንላቸው ጉዳዮች ፏበሽ ብለው ይገኛሉ። ፈጣሪ የሰው ልጅ ሲፈጥር ፈታ አድርጎ ከሙሉ ጤንነት ጋር ሲሆን፣ አንዳንዶችን ግን የሰጠንን ጸጋ በቢሊዮን ዶላር የማይገኘውን እንድናመሰግንበት ለየት ባለ ሁኔታ በአስገራሚ አፈጣጠር ይፈጥራቸዋል። ያው እኔ ደግሞ በጣም በጣም ጥሩ ሰው ስለሆንኩኝ በዛሬ ቪዲዮአችን የማሳያችሁ ዓለምን ጉድ ያስባለውን ሁለት መንትዮች ግን በአንድ አካል ላይ ያሉትን እንዲሁም በአስገራሚ ሁኔታ የኑሮ ውድነቱ ነው መሰለኝ ድንጋይ ስለምትበላዋ ሴት፣ በተጨማሪም እኔንም ማመን ያቃተኝን ሶስት ጡት ያላትን ሴት፣ እደግመዋለሁ፣ ሶስት ጡት ያላትን ሴት አሳያችኋለሁ። ከእናንተ የሚጠበቀው ይሄን ቪዲዮ እስከ መጨረሻው ማየትና subscribe፣ ቪዲዮን ደግሞ like ማድረግ ብቻ ነው። አዎ፣ ይሄን ብቻ ነው። ምን አይቆጥርባችሁ ምቀኝነት ካልሆነ ብቻ ይመቻችሁ። በመጀመሪያ ደረጃ የምናየው ይህች ሴት ድንጋይ ትበላለች። ስድብ እንዳይመስላችሁ። አዎ፣ ድንጋይ ትበላለች። ትክክለኛ ስሟ ቴሬሳ ትባላለች። ከልጅነቷ ጀምሮ ከፍተኛ የድንጋይ መብላት ሱስ ተጠምዳለች። ወይ ጉድ! በቪዲዮም እንደምታዩት ድንጋዮችን አጣጥማ በመብላት ህዝቡን እንዲህ ይቻላል እንዴ እንዲሉ እያደረገች ነው። የሚገርማችሁ ነገር ልክ እናንተ ቆሎ በኪሳችሁ ይዛችሁ እንደምትሄዱት እሷ ደግሞ በኪሶቿ የድንጋይ ጠጠሮችን ነው እየቆረጠመች የምትሄደው። በተለያዩ ባህር ዳርቻዎችም እየተዟዟረች ለምግብ የሚሆኗትን ድንጋዮች ትሰበስባለች። ድንጋዮችን ከመብላቷ የተነሳም ጥርሶቿ እጅጉን በጣም ጠንካራ እንደሆኑ ትናገራለች። እኔ ግን አምኜ ይህቺን ሴት አብሬያት አልሆንም። ምክንያቱም ድንጋይ መስያት ብትጎርሰኝስ? ኦ ግን ለቤተሰቦቿ ግልግል ነው፣ ፈዋ ምናምን ዘጭ ስለሆነ ያው ምን ይባላል፣ ድንጋይ በሊታዎችን ያብዛልን ነው እንጂ። ይህቺ ሴት ግን አስባችሁታል? ኢትዮጵያ ብትመጣ የኑሮ ውድነቱ ምናምን እያለች አታማርርም ነበር። በቀጣይ ደግሞ የምናየው በዓለማችን ላይ አስደናቂውን ሶስት ጡት ያላትን ሴት ነው። ይህቺ ሴት ስሟ ከንስል ትባላለች። በተፈጥሮ ስትወለድ ከሶስት እሙሙ ጋር ነው የተወለደችው። በዚህም አስገራሚ ተፈጥሯ የተነሳ ብዙ አይነት እውቅናዎችን ማግኘት ችላለች። በተለይ በኢንስታግራም ብዙ ተከታዮችን ያላት ሲሆን እንደዚህ አይነት አስገራሚ ተፈጥሮች ብዙውን ጊዜ የማይስተዋሉ ቢሆንም ለእሷ ግን እንድትፈምስ ምክንያት ሆኗታል። በነገራችን ላይ አንዳንዶች ግን በማይገባ መንገድ ታዋቂ ለመሆን ሲሞክሩ ቤታችን ያለውን የአያቴ ብረት ድስት መምሰል ከቻሉ ሴቶች መካከል ሳርተባር ስለተባለችው ወጣት አሳዛኟ መጨረሻ ቀውጢ ቪዲዮ ሰርቼላችኋለሁ። ይሄ ቪዲዮ እንዳለቀ link ኡን የ comment የመጀመሪያው section ላይ አስቀምጥላችኋለሁ። ገብታችሁ enjoy አድርጉት። እና ወደ ጉዳያችን ስንመለስ ብዙውን ጊዜ መንትዮች በየሀገሪቱ ይፈጠራሉ። አብዛኞች አንድ አይነት መልክ፣ ቁመና እንዲሁም ጸባያቸው ሁላ ሊመሳሰል ይችላል። ግን በአንድ አካል ላይ ሁለት ሆነው የተፈጠሩ እንዳሉ ታውቃላችሁ? ስማቸው አቢጊል ሎሬን ሄንሴል እና ብሪቲ ሌ ሄንሴል ይባላሉ። የተወለዱት እንደ አውሮፓውያን አቆጣጠር March 7 1990 ሲሆን ሲወለዱ በተፈጥሮ በአንድ አካል ላይ ሁለት ሆነው ነው፣ ማለትም ተጣብቀው ነው። እንደዚህ አይነት አጋጣሚዎች ብዙውን ጊዜ ከስንት አንዴ ቢሆንም በእነሱ ግን ይሄ ነገር ሊከሰት ችሏል። ይህ ማለት እያንዳንዳቸው በተናጠል ልብ፣ ሆድ፣ አከርካሪ፣ ሳምባ ያላቸው ሲሆን እያንዳንዳቸው አንድ እጅና አንድ እግር ይቆጣጠራሉ። ማለትም አንዷ በግራ በኩል ያለውን እጅና እግር ስትቆጣጠር፣ ሌላኛዋ ደግሞ በቀኝ በኩል ያለውን ማለት ነው። እዚህ ጋር ለነሱ ህብረት የሚባለው ነገር በጣም ወሳኝ ነገር ነው። ምክንያቱም አንዷ ለብቻዋ በተናጠል መራመድ፣ ማጨብጨብ፣ ማቀፍ፣ መኪና መንዳት የመሳሰሉትን ማድረግ አትችልም። በተናጠል ደግሞ ሁለቱም በአንድ ጊዜ መጻፍና ማንበብ ይችላሉ። ሌላው የሚገርማችሁ ነገር በዚህ ሁኔታ እያሉ ጃሽ ኖይሊንግ የሚባል ሰው በ2021 ማግባት ችለዋል። በተጨማሪም ቆንጅዬ ሴት ልጅም መውለድ ችለዋል። ስለነዚህ መንትዮች ብዙ አይነት ዶክመንተሪዎችም ተሰርተዋል። እኔም ለውድ family ዎቼ ጀባ አልኳችሁ። ግን በዚህ ዓለም ስትኖሩ reality ውን ማወቅ መቻል አለባችሁ። በዚህ ሁላ አስገራሚ አፈጣጠር ውስጥ አንድን ነገር መገንዘብ መቻል አለብን። እሱም የፈጣሪን ድንቅ ችሎታ ነው። እኛ እዚህ ጋር ቻርጀራችን ጫፉ ተበጠሰ ብለን ያዙ ይልቀቁኝ ብለን እናማርራለን። ግን በነፃ ስለተሰጠን ሳይሆን ስለጎደለብን አብዝተን እንጨነቃለን። ያለንን ብናቅ ኖሮ የት በደረስን። ብቻ ተመስገን እያልን ይህን ቪዲዮ እስከ መጨረሻው ካያችሁት comment ላይ አንድ ቁጥር ጻፉልኝ። Like ማድረግም እንዳይረሳ። በሚቀጥለው ቀውጢ ቀውጢ ቪዲዮ እስከምንገናኝ ድረስ peace for world ብያለሁ።